ከነ ነፍሴ ከነ ህይወቴ ነበር የሞትኩት እኮ።
ሰላም ለዚህ ቤት እንዴት ነው? ሰላም ነው።
ምን ጫማ ማውለቅ ደግሞ? እንደምን እንደምን?
ሰላም ነው።
እንደምን?
እንዴት ነው?
እንደምን ነህ የኔ ጌታ? እንደምን ነህ? እንደምን ነህ?
ሰላም ነው።
ደህና ነህ?
እንዴት ነው?
እንደምን ነህ?
ሰላም ነው።
ሰላም ነህ?
እግዚአብሔር ይመስገን። አረፍ ይበሉ።
ሰላም ነህ?
ደህና ነኝ።
ቁጭ በል፣ ቁጭ በል።
እሺ።
ሌላ ሰው መሰልከኝ። ሌላ ሰው መሰልከኝ።
ተቀየርኩኝ።
ተቀየርክ።
እንዴት ነው?
ትንሽ
ጺም በዛ።
ጺም በዛ።
አዎ።
ትንሽ ውፍረት።
አዎ።
ደስ ይላል በጣም።
ደህና ኖት?
ሰላም ነህ? እንደምን ነህ?
እግዚአብሔር ይመስገን። ደህና ነኝ እኔ አባት።
ጤናህን ደህና?
ሁሉ ሰላም፣ ሁሉም ሰላም።
ቤተሰብ ሁሉም? አባትህም እናትህም እህቶችህም ወንድሞች፣ ዘመድ አዝማድ?
ደህና ናቸው። ደህና ናቸው። ሰላም ነው።
ደከምኩ አይደል?
አረ ምንም እንዴ፣ ደስ ብሎኛል።
እ?
ቤቱን እኮ ሊያው ብዬ ነው እንግዲህ ያው።
ይኸው እኮ የአንተ ውጤት እኮ ነው።
ምን አደረኩ እኔማ?
እግዚአብሔር ጋር የአንተ ውጤት ነው። አንተ ባትኖር እኮ በእውነቱ ከሆነ እንዳሁን ቁጭ ብዬ አልናገርም። አብቅቶልኝ ነበር። በእውነቱ ከሆነ አፈር ውስጥ ነበርኩ። እንኳን እኔ ቀርቶ ልጆች የሉም ነበር። ይህኔ ሰው ቤት ተቀጥረው የሰው እረኛ ሁነው ነበር። እውነት ለመናገር ከሆነ እድሜ እግዚአብሔር እድሜ ጤና ይስጥህ።
አሜን።
ብድሩን መድኃኔዓለም ድንግል ማርያም ትክፈልህ።
አሜን።
ዘርህ ይብዛ። አሁንም ክፉ አይንካህ የኔ ጌታ።
አሜን። አሜን።
ይኸው ዛሬ መቼስ መቆየት ጥሩ ነው። መጥተው እዚህ ብዙ ጊዜ ጠይቄ ብዙ ጊዜ ጠይቄ እድል አላጋጠመኝም ነበር። እግዚአብሔር በፈቀደው ቀን እዚህ መጥተው ክብርት ከንቲባ ከክብርት ዓለም ፀሐይ ጋር ሌሎቹም የወረዳ ስራ አስፈጻሚዎች፣ የክፍለ ከተማ ስራ አስፈጻሚዎች፣ ይሄ ግቢ አይታይም ለሌላም የተሰጠ ሰው ነበረ። እዚህ መጥተው ይህንን ቤት ሰጡ። ከመቃብር ተነሳ።
እንኳን ደስ አሎት የኔ አባት።
አሜን በአምላክ እንኳን አብሮ ደስ አለን የኔ ወገን። አልቆልኝ ነበር። እውነት ለመናገር ከሆነ እንደዚህ ቁጭ ብዬ አልናገርም። ያለቀልኝ ነበር በእውነቱ ከሆነ። እኔ ማንም የለኝም፣ ዘመድ ወገን የለኝም። ሰርቻለሁ። ለዚህ ሀገር እኮ ብዙ ሰራሁ፣ ብዙ ሰራሁ በህይወት ዘመኔ። በሱማሌ ጦርነትም በካራማራ ጦርነት ባሌ ነበርኩኝ። ባሌ ጎሮ የሚባል ቆላ ውስጥ ነበርኩኝ ያለሁት። በዛን ጊዜም ለዚህ ሀገር ተዋግቻለሁ። በምችለው ቆላ ከሰራዊቱ ጋር፣ ከሚኒሻ ሰራዊት ጋር፣ ያኔ ሚኒሻ ነበረ፣ ከነሱ ጋር ተዋግቼ የሶማሌን ወራሪ ድል አድርጌያለሁ። ምንድን ነው ያደረግኩት? አስታዋሽ ያጣሁት እንዴት አንድ ጎጆ አጣለሁ ብዬ በእውነቱ ከሆነ አዝኜ ነበር። ምን ነው እግዚአብሔር በገደልከኝ ብዬ። ያው ደግሞ በአንድ መልኩ ደግሞ አንተ የደገፍከኝ ድጋፍ ስላለ ከዚህ የበለጠ እግዚአብሔር ምን ያደርግልኛል እያልኩ ፈጣሪን አመሰግናለሁ። ከዛ ብዙ ሰራሁ ለዚህ ሀገር፣ ያልሰራሁላት የለም። ከዛ ተበሳጨሁ። በቃ አባቴም የለም፣ ወንድሞቼም ከኔ በታች ያሉት የሚረዱኝ ጎበዞች ነበሩ። እነሱም ሞቱ፣ አለቁ። በቃ ተበሳጨሁ፣ ተስፋ ቆረጥኩ። ተስፋ በቆረጥኩበት ሰዓት አሁን በቤቱ ጉዳይ ተስፋ ቆርጬ ምንም ሳላውቅ ይመላለሳለሁ። ክፍለ ከተማ እመላለሳለሁ፣ ወረዳ እመላለሳለሁ። ስመላለስ ስመላለስ እግዚአብሔር በፈቀደው ሰዓት ተደውሎ ከወረዳም ከክፍለ ከተማም ተደውሎ እዚህ የግቢ አይታይም፣ ሰራዊት መጥቶ ለጥበቃ፣ ህዝቡ መጥቶ፣ እንግዳው መጥቶ፣ ክብርት ከንቲባ መጥታ እዚህ በራፌ ላይ ቁልፍ እንካ ብለው ቁልፍ ሰጡ። ከክብርት ዓለም ፀሐይ ጋር ሌሎቹም ባለስልጣኖች አሉ። እግዚአብሔር አልመሰለኝም። እኔ በእውነቱ ከሆነ በዚህ በችግር ጊዜ፣ የቤት ችግር ባለ ጊዜ እኔ ድንገት ባገኝም ወደ ቱሉ ዲምቱ ገጠር ውስጥ እንደ ኮሳሳ ቤት ይጥሉብኛል ብዬ፣ በጣሉብኝ ብዬ ስጠብቅ የእመቤቴ ስራ፣ የመድኃኔዓለም ስራ ድንቅ ነው፣ የቅዱስ ገብርኤል ስራ ድንቅ ነው። ይሄውና እዚህ ህዝብ መሃል ይሄ ደስ የሚል ቦታ መጥተው እንካ ብለው አስረክበኝ። እግዚአብሔር የተመሰገነ።
አሜን።
አንተን ክብር ምስጋና ይግባ። ዘርህ አይቸገር፣ ብድሩን እግዚአብሔር ይክፈልህ።
አሜን።
አበዛሁብህ።
ምንም
ይሄው ዛሬ ደህና እኖራለሁ እንግዲህ።
ደስ ይላል፣ ያምራል። ቤቱን በጣም ነው የሚያምረው።
በጣም ቆንጆ ነው። ቆንጆ በቃ ቆንጆ ነው በእውነቱ ከሆነ።
ቆንጆ ቤት ነው።
እና እንደዚህ ነው። የአንተ ውጤት ነው። የአንተ ውጤት እንድታየው ብዬ ነው።
ምን አደረኩ እኔማ አባት ምን አደረኩኝ እኔ? ያው
ከዚህ የበለጠ የሚደረግ ምን አለ?
ያው እግዚአብሔር ስለፈቀደ ነው ሁሉም የሆነው።
እግዚአብሔር ስለፈቀደ ነው። እውነትህን ነው። ከእግዚአብሔር ጋር እግዚአብሔር እለምናለሁ፣ እጸልያለሁ። ለምንድን ነው የማይሰማኝ? ምንድን ነው እላለሁ። ለካ ሁሉም ነገር ደግሞ እንትን እከፍላለሁ፣ መዝሙር እከፍታለሁ። የቤተ ክርስቲያን እንትን ነው። አንዳንድ ትምህርት ከዛ አገኛለሁ። ሁሉም ነገር እግዚአብሔር በፈቀደ ጊዜ ነው የሚሆነው ብለው ሲናገሩ አባቶች እዚህ በቃ ለካ እንደዚህም አለ እንደ ብዬ ትምህርት ወስዳለሁ፣ ራሴን አጽናናለሁ። እና እኔ በእኔ ደረጃ ግን የምከፍልህ አይደለም ብድርህን፣ እያመመኝ ምን እያለኝ ነው መጥቼ ባለህበትም የማልጠይቅህ እና እግዚአብሔር ይመስገን እዚህ ደርሻለሁ ለማለት ነው እንድታይልኝ የጠራሁት።
እሺ የኔ አባት ደስ ብሎኛል በጣም። እርሶም ያው የሚፈልጉትን ነገር ስላገኙ ከዛ ጭንቀትና ሀሳብ ውስጥ ወጥተው የሚፈልጉትን ነገር የሚመኙትን ነገር ቤት ነበር ፍላጎቶት በሰዓቱ ሕክምና ማግኘት ነበር። በተቻለ አቅም ሕክምና የተወሰነ ቢሆን አግኝተዋል። ሰዎችም ረድተውታል። እንደገና የሚፈልጉትንም ቤት ደግሞ አግኝተዋል እና በጣም ደስተኛ ነኝ ለእርስዎ እኔ ሁሉም ነገር ስለተሳካሎት።
አዎ እንግዲህ ከአንተ ጋር ከእግዚአብሔር ጋር ከእመቤታችን ከቅድስት ድንግል ማርያም ጋር በኢትዮጵያ ውስጥ ያሉት ወገኖቼ፣ ከኢትዮጵያ ውጭ ያሉት በተለያየ በኢትዮጵያ ከኢትዮጵያ ውጭ ያሉት ኢትዮጵያውያን ረድተውኝ ነው ይሄ የደረሱት። እግዚአብሔር በኢትዮጵያ ውስጥ ያሉትንም ኢትዮጵያውያን ወገኖችን ይረዱኝን፣ ከኢትዮጵያ ውጭ በዓለም ያሉትን ወገኖችን ይረዱኝን እግዚአብሔር ባሉበት ከክፉ ነገር ይጠብቃችሁ፣ ከክፉ ነገር ያድናችሁ።
አሜን።
ዘራችሁ ይባረክ፣ ሀብታችሁ ይባረክ፣ ለምልሙ፣ ክፉ አይንካችሁ።
አሜን። አሜን።
ይሄውና እዚህ የደረስኩት ከእናንተ ጋር ነው። እናንተ በእናንተ እርዳታ ነው፣ በእናንተ ቸርነት ነው ከፈጣሪ በታች። እኔ አላያችሁም፣ እኔ አላውቃችሁም። ምን ሌባ ልሁን ጥሩ ሰው ልሁን አታውቁኝም። እግዚአብሔር ያውቃችኋል፣ ያውቀኛል። እግዚአብሔር እንደረዳችሁኝ በያላችሁበት ከዘመኑ ቁጣ ከሚወራው ከሚወረወረው እግዚአብሔር ክንፉን ዘርግቶ ቸሩ መድኃኔዓለም ከክፉ ነገር ይጠብቃችሁ፣ ከክፉ ነገር ያድናችሁ፣ ጥበቃው አይለያችሁ። በየትም ዓለም ያላችሁት በዓለም ያላችሁት የረዳችሁ ወገኖች እግዚአብሔር ይርዳችሁ። ይህችኑ ነው አጠር አድርጌ የምናገረው። አዎ ብድሩን እሱ ይክፈላችሁ። ሁሉም መቼስ አይቼ በአይኔ የረዱኝን አይቼ ብስማቸው ባመሰግናቸው በአይኔ ባያቸው ደስ ይለኛል። እግዚአብሔር ደግሞ ያያቸዋል። አዎ የእግዚአብሔር ነው የሚመልጠው። እግዚአብሔር ብድሩን ይክፈላችሁ። ሀብታችሁ አሁንም ዘግኖ እሱ ይስጣችሁ በያላችሁበት። የክብርት አዳነች አቤቤን ከነዘሯ ዘሯ ይለምልም፣ ዘራ ይለምልም፣ የበለጠ ለትልቅ ደረጃ ያድርሳት። በእውነቱ ከሆነ ይህ ክብርት አይናለምም ዓለም ፀሐይ ነች ወርቄ ዓለም ፀሐይ እሷ ኧረ ሁሉም የወረዳ 7ም የክፍለ ከተማዎችም እንደዚሁ እግዚአብሔር በያሉበት ይባርካቸው፣ ዘራቸው አይቸገር። በእነሱ ነው እዚህ የደረስኩት ከአንተ ጋር። ብድሩን እግዚአብሔር ይክፈላችሁ። በእውነቱ ከሆነ እኔ አሁን ብሞትም እኮ ቅር አይለኝም። በእውነቱ ከሆነ ብሞትም ልጆቼ አንገት ማስገባ አግኝተዋል። ሞት ማለት እቺን ባላገኝ ሳላገኝ ብሞት ኖሮ ተበታትነው ቀርተዋል። ኑርልኝ ከረዱኝ ወገኖቼ በኢትዮጵያ ውስጥ ያሉትን በዓለም ያሉትን ወገኖቼን ከረዱኝ ወገኖቼ ጋር ሌሊትና ቀን አመሰግናቸዋለሁ፣ እማጸናለሁ። እንደ አይኔ ብሌን ነው የማያቸው የምሰስታችሁ። አዎ እግዚአብሔር ብድሩን ይክፈላችሁ። መድኃኔዓለም ክርስቶስ ብድሩን ይክፈላችሁ።
አሜን። አባት አሜን።
አንተም ለትልቅ ደረጃ ያድርስ፣ የበለጠ ለትልቅ ደረጃ ያድርስ። ዘርህ ይባረክ፣ እንጀራ ከፍ ይበል። ከነዘራ ዘርህ ከነዘራ ዘርህ ችግር አይድረስብህ። እኔ ጌታ ከእግዚአብሔር ታገኛለህ፣ ከሰው ምንም አታገኝም። ስራህን እግዚአብሔር አሁንም ይባርክልህ፣ ለትልቅ ደረጃ ያድርስልህ። ክርስቶስ ቸሩ መድኃኔዓለም ለሰው ልጆች ስል የተሰቀለው የተገረፈው የተወገረው ብድሩን ይክፈልህ። ሰማይና ምድርን ያለ ካዝማ የዘረጋ ጨረቃ ከዋክብትን ያሰለጠነ ጌታ ብድሩን ይክፈልህ። እነሱንም በያሉበት የረዱኝ ወገኖችን መድኃኔዓለም ክርስቶስ ብድሩን ይክፈላችሁ። በያላችሁበት ብዙ ብዙ ዘራችሁ ይብዛ። እቺኑ ነው የምናገረው። በተረፈ እግዚአብሔር ይጨመርበት።
አሜን። መጥቼ ስላገኘሁት ደስ ብሎኛል። የኔ አባት ችግር የለውም፣ ምንም ችግር የለውም።
ወርቄ የተቃና ሀሳብ የተሟላ አድርግልህ መድኃኔዓለም በሰላም ያግባ።
አሜን።
እድሜ ጤና ይስጥህ።
አሜን። የኔ አባት ደህና ሁኑልኝ፣
በል ደህና ሁንልኝ፣ ሰላም ሁንልኝ። በሰላም ያገናኘን።
አሜን። እደውላለሁ።
እሺ የኔ ጌታ፣ እኔም እደውልልሃለሁ ማታ።
እሺ። እሺ።
በሰላም መግባትህን።
ቻው፣ ደህና ሁኑ።
ደህና ሁኑ።
እሺ እሺ።